ስሜ እናት አለም ወንዲፍራው ይባላለሁ። የባንክ ባለሙያ ነኝ። የሁለት ልጆች እናት ነኝ። ኪሎ gain ያደረግኩት ያው በመውለድ ምክንያት ነው። 90ዎች ውስጥ ነበርኩኝ። ከዛ በእርግጥ በሂደት ትንሽ እየቀነሰ መጥቶ ነበረ። ወደ 88 እንደዚህ አካባቢ ነበርኩኝ። ከዛ በኋላ በአጋጣሚ ዶክተር በሪን ኢቢኤስ ላይ ቀርቦ አየሁት እና comment section ላይ address ኡን ስልኩን ወሰድኩኝና ደወልኩለት። ስደውል እንድመዘገብ ተደረገ። በተመዘገብኩ በማግስቱ ደወለልኝ። በጣም friendly በሆነ መልኩ ነው አቀራረቡ፣ አነጋገሩ፣ አደዋወሉ። በቃ ረጅም ጊዜ እንደምታውቀውና እኔም ደግሞ በጣም በቃ የሆነ ከባድ ሁኔታ ውስጥ እያለፍኩ ስለነበር depression ነበረ ምናምን፣ ያን ሁሉ ሁኔታ ውስጥ እያለሁኝ በቃ እንደ ጓደኛ ረጅም ጊዜ እንደማውቀው ሰው ቀለል ብሎ ደውሎ አዋርቶኝ በቃ ቀላል ያንቺ ችግር በአጭር ጊዜ እንፈተዋለን አለ። ስኳር ነበር ችግሬ። የስኳር መድኃኒት ወስድ ነበር። መድኃኒቱን እየወሰድኩም ሁሉ ጊዜ ያመኛል። በቃ ሁሌ ከእንቅልፌ ስነሳ ደግሞ ነጋ ብዬ ነው እንጂ ተመስገን ብዬ አይደለም የምነሳ የነበረው። ከዛ በቃ ምርመራዎች አዘዘልኝ። ላብራቶሪ ሄጄ አሰራሁኝ። ውጤቱን ላኩለት። ከነገ ጀምሮ ምግብሽን ጀምሪ አለኝ። ያው አመጋገብ ሁኔታ ነገረኝ፣ ምን መመገብ እንዳለብኝ። ጠዋት እንቁላል ቁርስ ስድስት እንቁላል ቢያንስ እና አትክልት አብሮ፣ ከዛ ደግሞ Greek yogurt። ከዛ ቁርስ ከበላሽ ካራበሽ አትብይ፣ የረሃብ ስሜት ሲሰማሽ ብቻ ነው መብላት እንጂ ምሳ ሰዓት ስለሆነ መብላት አለብኝ ብለሽ እንዳትበይ አለኝ። በቃ ሲርበኝ ወደ 8፣ 9 ሰዓት፣ 10 ሰዓትም፣ actually እኔ ስራ ቦታዬና መኖሪያ ቤቴ በጣም ሩቅ ስለሆነ ጠዋት ቁርሴን በልቼ እወጣለሁ። ስመለስ 11 ሰዓት፣ 11 ተኩል አካባቢ ነው እራትም ምሳም የምበላ የነበረው ለረጅም ጊዜ። እና ኪሎዬ በአጭር ጊዜ ነው የሄደው። የነበረኝ ውፍረት ቶሎ ነው። Specially የዚህ ትከሻዬ አካባቢ፣ ሆዴ ላይ ምናምን የነበረው በጣም በፍጥነት ሄደ። ከዛ በኋላ ግን በጣም ቆየብኝ እና መነጫነጭ ምናምን ስጀምር ያው የ Metabolic Health Champion group አለ። እዛ ላይ ያሉ ወንድም እህቶች ምክር ሰጡኝ። አንደኛ አመጋገብሽን ሰዓት consistent አታርጊው፣ ሰዓቱን አቀያይሪው። አሁን አንቺ ጠዋት፣ እኔ ጠዋት ቁርሴን 12 ተኩል ከቤቴ በልቼ ነው የምወጣው። ማታ ስመለስ ደግሞ ከ11 ተኩል እስከ 12 ሰዓት ነው። የ fasting ሰዓትሽ እኩል ሆነ። ስለዚህ እሱን ማዘበራረቅና fasting ሰዓትሽ 16 ሰዓት፣ 18 ሰዓት እንዲሆን አድርጊው ብለው መከሩኝ። ከዛ በኋላ አሁን እሱን ማድረግ ደግሞ ከጀመርኩ ጀምሮ በጣም ለውጥ አለኝ። ስፖርት ላይ ጎበዝ አይደለሁም፣ ግን walk ለማድረግ ጥረት አደርጋለሁ። Walk ሳደርግ እግሬን ያመኛል። ስለዚህ የ cobblestone walk ብዙ አልተመቸኝም። ስለዚህ አሁን ምን አደረኩኝ? 10,000 step ኧን እዚቹ ግቢ ውስጥ እዚች ያያችኋት ቦታ ላይ ወዲያ ወዲህ ወዲያ ወዲህ እያልኩኝ ሞባይል ይዤ ያው count ያደርጋል፣ 10,000 ይሞላል። እንደዛ ማድረግ ጀመርኩኝ። በጣም ለውጥ አለኝ። መድኃኒት ያቆምኩት ዶክተር ጋር በጀመርኩ በአራተኛው ቀን ነው። በአራተኛው ቀን ነው ያቆምኩት። እንዴት ነው? ጠዋት እልክለታለሁ fasting፣ ከዛ ቁርስ በልቼ ከ2 ሰዓት በኋላ ደግሞ ለክቼ እልክለታለሁ። ማታ ደግሞ እልክለታለሁኝ። ያንን አየና በቃ በጀመርኩ በ4 ቀኔ እኔ ስኳሬ ተስተካክሏል። 90ዎቹ ቤት ውስጥ ነው የነበረው። 98፣ 94፣ 95 መሆን ሲጀምር በቃ no more metformin አለኝ። እኔም በጣም በደስታ ነው እንትን ያልኩት። የእውነትም መድኃኒቱን ሳቆም እዚህ ደረቴ ላይ ይሰማኝ የነበረኝ ስሜት totally ጠፋ። ደስታዬ ተመለሰ። በቃ ለሰው ሁሉ ነው የምነግረው። እኔ በእውነት መድኃኒቱ ጠቃሚ ነው ብዬ አላስብም። አሁን ከራሴ ካገኘሁት ለውጥ ደስታዬ ተመልሷል፣ ሰላሜ ተመልሷል እና በጣም ደስተኛ ነኝ። አመጋገቤ በፊት ያው እንደ ማንኛውም ኢትዮጵያዊ ፍርፍር፣ ዳቦ ዳቦ በጣም እወዳለሁ። ድንች በጣም እወዳለሁ። በጣም እጠቀም ነበር እነዚህን። እና ዶክተር ግን ከነገረኝ ጀምሮ ጠዋት ቁርሴን እንቁላል እበላለሁ ከአትክልት ጋራ፣ የበሰለ አትክልት ምንድን ነው ብሮኮሊ፣ ደበርጃን፣ ቲማቲም እንደዚህ ጠበስ ጠበስ ሲደረግና በወይራ ዘይት ነው፣ ጠብታ ነው። ከዛ እንቁላልም እንደዛው ቁርሴን እሱን እበላለሁ። ከዛ Greek yogurt እወስዳለሁ። ቡናዬን እጠጣለሁ። ከዛ ማታ ስመለስ ደግሞ አንድ ቀን እንዳይሰለቸኝ ክትፎ ለምሳሌ ማጣበሻ ቅቤ ለማጣበሻ መጥበሻው ላይ ስጋው እንዳይዝ ትንሽዬ ቅቤ አድርጌ ክትፎ በላለው። አንድ ቀን ደግሞ የተጠበሰ ቀይ ስጋ ብቻ ከአትክልት ጋራ ከሰላጣ ጋራ ማታ። አንድ ቀን አሳ white fish እንደተገኘው፣ አንድ ቀን ደግሞ chicken breast እንደዚህ እያደረኩ ምንም አልሰለቸኝም። እንጀራ ማቆሜንም feel አድርጌ አላቅም። እረስቸዋለሁ እንጀራ ዳቦ የሚባለውን ነገር። አመጋገቡን ዶክተር ሲያዝልኝ እንቁላል ከናስኳሉ ነው እንድበላ። ሆዴ ላይ ብዙ fat አልነበረኝም። ወፍራም ነኝ፣ ግን ያን ያህል የተጋነነም fat አልነበረኝም። ያዘዘልኝ ስድስት እንቁላል ከናስካሉ ነው እንድበላ ያዘዘልኝ እና እስከ ዛሬ የምበላው እሱን ነው። ኮሌስትሮሌም በየጊዜው በየ3 ወሩ check አድርጋለሁ። A1C ም every ውጤቴ በጣም ጥሩ ነው ያለሁት። ልጆቼ በጣም አሁን ባደረግኩት ለውጥ ደስተኞች ናቸው በጣም። ምክንያቱም በፊት ስለሚያመኝ እነጫነጭባቸዋለሁ፣ ደስታ የለኝም፣ ሰላም የለኝም። አሁን ግን ደስተኛ ነኝ። አብረን እንጫወታለን፣ ጥሩ family time ይኖረናል እና በለውጤ physically ባመጣሁት ለውጥ በጣም ደስተኞች ናቸው። አሁን ቤት ውስጥ ስንሆን ትንሹ ልጄ ስፖርት ይወዳል። ስለዚህ weight ያስነሳኛል። Weight lift አደርጋለሁ ከእሱ ጋራ። ያው የቤተሰብ time ደግሞ ወሬ እናወራለን፣ የጸሎት ጊዜ ይኖራል፣ የመጽሐፍ ቅዱስ የጥናት ጊዜ ይኖረናል። እንደዛ እንደዛ እናደርጋለን። Social media ያው ለበጎ ነገር ከዋልከው ያው እንደዚህ ጥቅም አለው። አሁን ዶክተር ብዙ ሰዎች ሲረዳ ደግሞ ሳልመሰክርለት ማለፍ የማልፈልገው ነገር በጣም ቀና ሰው ነው። የእውነቴን ነው። ቅን ልብ እና ደግሞ በጣም ደግ፣ በቃ ለሰው ልጅ ትልቁ ነገር ደግነት፣ ቅንነት፣ ያንተን ስሜት አይዞ ብሎ የሚሰማው ሰው መሆኑ በጣም ደስ ያሰኛል። እረካለሁኝ። በቃ ሰው ማለት ሰው ላስፈለገው ሰው ሰው ሆኖ መገኘት ነው። ስለዚህ ባስፈለገን ጊዜ አቤት ብሎ ጆሮ ሰጥቶ ስለሚያዳምጠን እግዚአብሔር ልጆቹን፣ ቤቱን፣ ትዳሩን እንዲባርክለት ምኞቴ ነው፣ ጸሎቴም ነው። እድሜም ደግሞ በጣም አብዝቶ እንዲሰጠው፣ ምክንያቱም ለብዙ ወገኖች መትረፍ ስላለበት ከኛ እድሜ ቀንሶ ለሱ ብዙ እድሜ እንዲሰጠው እመኛለሁ። አዎ፣ መጀመሪያ እኔ በዙሪያ ያሉ ሰዎች ራሱ ነግሬ እኔ ራሱ እንደ አማካሪ በመስሪያ ቤትም እጠየቃለሁኝ። Metabolic ችግር ያለባቸው ሰዎችን በቃ ቦርጭ ያለውን ወንድ ካየሁኝ ይሄ የተሸከምከው ምንድን ነው ብዬ እናገራለሁ። እና የተጠቀሙም አሉ። ለምሳሌ እኔ የማውቀው አንድ staff የ metabolic ችግር ነበረበት። በጣም እንደዚህ ነበረ። ወደ 11 ኪሎ ነው የቀነስኩት አለኝ በቀደም አግኝቼው እና በጣም እየተጠቀሙ ነው ጓደኞቼ። አሁን ዛሬ ጠዋት ራሱ አንዷ ስትመሰክርልኝ ነበረ። በጣም በቃ አንገቷ በጣም ቀንሶ፣ እዚህ ጋር በጣም አንገቴ ልቅቅ አለ፣ ሆዷ በጣም ቦርጭ ነበራት፣ ቦርጯ ቀንሶ ምናምን በቃ የድሮ የወጣትነት መልክ የመጣልኝ እያለች እየተደሰተች ነበር። በቤተሰብም እንደዛ እና በጣም ብዙ ሰው እየተጠቀምበት ነው። ከኛ አልፎ ዩቲዩቡንም ቲክቶኩንም share አደርጋለሁ። ብዙ ሰዎች እያዩት እየተከተሉት ነው። እውነት ለመናገር ቴሌቪዥን እኛ አናይም፣ ቴሌቪዥን አናይም። መጽሐፍ አነባለሁ። በቃ መኝታ ቤቴ ስገባ ማታ ከልጆቼ ከተለያየሁኝ መጽሐፍ ትንሽ አነባለሁ። ያው 3 ሰዓት አካባቢ ደግሞ የ Champions group አለ ዋትሳፕ ላይ፣ እዛ join አደርግና እስከ 4 ሰዓት ከነሱ ጋር ትንሽ አዳምጣለሁ ወይ ማውራት ካለብኝ አወራለሁ። ከዛ 4 ሰዓት ሲሆን ወደ እንቅልፋችን ነው። የዛሬ ዓመት አሮጊት ትልቅ ሴትዮ ነበርኩኝ። አሁን ደግሞ ወጣት ልጃገረድ ሆኛለሁኝ። በጣም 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 ጤነኛ እና ሁል ጊዜ ስነሳ እግዚአብሔርን በቃ አዲስ ቀን ሰጠኸኝ ተመስገን ብዬ ነው። በፊት ኡፍ ነጋ ብዬ የምነሳዋ ሴትዮ አሁን በቃ በጣም በደስታ አመስግኚ እግዚአብሔርን አመስጋኝ እንደሆን ሁሉ አድርጎኛል። አንድ ለልጆቼ ሰላም ሆኛቸዋለሁ እና በጣም ደስተኛ ነኝ። የዛሬ ዓመት ነጭናጫ በቃ በትንሽ በትልቁ የሚደክመኝ፣ በጣም የእውነቴን ነው። ግድ ስራ መሄድ ስላለብኝ ተነስቼ ወደ ስራ የሚሄድ፣ ከስራ ስመጣ የነበረኝ energy ን ሁሉ አጥቼ በቃ ቤቴ ስገባ ሰውነቴ ሽባ የሚሆንብኝ፣ በቃ የማያምሽ ምንድን ነው ብትለኝ ጸጉሬን ብቻ ነው የማያመው። ማያመኝ ቦታ አልነበረም። ያ ሁሉ ስለተወገደልኝ መጀመሪያ እግዚአብሔርን አመሰግናለሁ። ከዛ ቅድም እንዳልኩት ዶክተርን ከኛ እድሜ ቀንሶ ለሌሎች በረከት እንዲሆን እድሜ እንዲሰጠው ለምናለሁ። እግዚአብሔር ይስጠው፣ እግዚአብሔር ይባርከው። ይሄንን ነው ማለት የምችለው። ነገሮች ጠዋት ተነስቼ sit up group ኡ ላይ አንድ ሰሞን እንደውም በጣም ታትረን ነበር የምንሰራው እና እሱን squat እናደርጋለን። ያው walk እንዳለ ነው። አልፎ አልፎ ከልጄ ጋር እንዳልኩ ያው weight lift አደርጋለሁኝ በአቅሜ ገዝቶልኝ ይህንን አደርጋለሁ።